ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ፣ የዘወትር አክብሮታዊ ግብዣችን በያላችሁበት ይድረሳችሁ። ዕለተ ሐሙስ ሚያዝያ 13 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቀው መጥተዋል። የዕለቱ የመረጃ ጥንቅራችን የሚዳስሳቸው ጉዳዮች ተከታዮቹ ናቸው። ህወሓት በአፋር ክልል ሌላ ፍጥጫ ጀምሯል። አሁንም ድረስ መቀለ አደጋ ውስጥ ናት ብሎ የሚያስበው ህወሓት ጠብ ያለሽ በዳቦ የተባለለትን አዲስ ቅድመ ሁኔታ በአፋር ክልል አስቀምጠዋል። የአቶ ጌታቸው ረዳ ሰሞንኛ እንቅስቃሴዎች በኢትዮጵያ ደህንነት አይን እየታደኑ ነው ተብሏል። ሌላኛው የመረጃ ጥንቅራችን አካል ነው። ሱዳን ከኢትዮጵያ መንግስት ጋር ግንኙነቴን ማጠናከር አለብኝ በሚል በአብዱልፈታህ አልቡርሃን በኩል ዛሬ ይፋ አድርጋለች። ከወደ ካርቱም የተሰማው መረጃ ግን ሌላም አስከትሎ የመጣው ጥያቄ አለ ተብሏል። ሌላኛው የመረጃ ጥንቅራችን አካል ነው። ዝርዝሩን እንደሚከተለው ትሰሙታላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ወቅታዊ መረጃዎችን እንድታገኙ ጋብዘናል። ወደ ዝርዝሩ እናምራችሁ። ህወሓት በአፋር ክልል ሌላ ፍጥጫ ጀምረዋል። መቀለ አሁንም ድረስ በአፋርና የቀይ ባህር ኃይሎች በሚል በፈረጃቸው ታጣቂዎች አማካኝነት አደጋ ውስጥ ገብታለች ብሎ የሚያምነው ህወሓት በአፋር ክልል ተፈጻሚ ሊሆን የማይችል ቅድመ ሁኔታ አስቀምጧል በሚል እየተገለጸ ነው። የመገናኛ ብዙኃን ሰሞነኛ መነጋገሪያ ርዕሰ ነጥብ የፊት ገጽ የሆኑት ጌታቸው ረዳ ከሰሞኑ በርካታ አጀንዳዎችን እየቀረጹ ወደ ፈለጉት አቅጣጫ መወርወራቸውን ተያይዘውታል። ከሰሞኑ በመቀለ ያሰሙት ንግግር ከሀገር ውስጥ እስከ ዓለም አቀፍ ፖለቲካ በርካታ ጉዳዮችን የነካካ፣ ከባህር ዳር እስከ አዲስ አበባ፣ ከመቀለ እስከ ቱርክ አንካራ፣ ከ4 ኪሎ እስከ ነጩ ቤተ መንግስት ድረስ፣ አስመራና ካይሮ ድረስ ጭምር ገብተው ጌታቸው በተራና በደፋር ቃላቶች የፖለቲካ፣ የኢኮኖሚ እንደዚሁም የዲፕሎማሲ ጉዳዮችን ሲተነትኑ የነበሩባቸው ቁልፍ ርዕሰ ነጥቦች ናቸው። ጠቅላይ ሚኒስትር አብይን ከአረብና ከምዕራብ ዓለም ሀገራት ለማጋጨት የተካሄደበት የሃይማኖት ካርድም በኢትዮጵያ ደህንነት ቢሮ በጥብቅ ክትትል የሚታይ ሳይሆን እንደማይቀርም ነው አስተያየታቸውን ሲሰጡ የታዩ የፖለቲካ ተንታኞች የሚገልጹት። ህወሓት በቀጣይ ይዞ ሊመጣ የሚችለው አጀንዳ ጂኖሳይድ፣ ረሃብ ወዘተ ከሚሉት ጉዳዮች በዘለለ የሃይማኖት አጀንዳ ቁልፉና አዲሱ ስልት ሊሆን እንደሚችል ነው መጠንቀቅ ተገቢ ነው በሚል እየተገለጸ የሚገኘው። አቶ ጌታቸው ረዳ ትላንት ከመዘዟቸው ቁልፍ አጀንዳዎች በዘለለ ከአፋር ክልል ታጣቂዎቻቸውን ሙሉ በሙሉ ለማስወጣት ትላንት ያስቀመጡት ቅድመ ሁኔታ መሬት ላይ ሊወርድ የማይችል ጠብ ያለሽ በዳቦ አይነት ነው በሚል እየተገለጸ ይገኛል። ህወሓት ከአፋር ክልል ሙሉ በሙሉ ለመውጣት ያልተገደበ ሰብአዊ እርዳታ አሰራር መዘርጋትና የተቋረጡ መሰረተ ልማት አገልግሎቶች መመለስን ጨምሮ የተወሰኑ ቅድመ ሁኔታዎችን አስቀምጫለሁ ሲል ነው በአቶ ጌታቸው ረዳ በኩል ባወጣው መግለጫ የጠቆመው። የትግራይ ታጣቂዎች በአፋር ክልል የመቆየታቸው ሁኔታ ያለውን የጸጥታ ስጋት ለማስወገድ እንደሆነ ይፋ ያደረገው ህወሓት ቅድመ ሁኔታዎቹ ከተሟሉ በመርህ ደረጃ ከአፋር ክልል ለመውጣት ቁርጠኞች ነን ሲሉ ነው የህወሓቱ ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው ላይ ባሰፈሩት መልእክት ይፋ ያደረጉት። በመጀመሪያ ደረጃ የተቀመጠው ቅድመ ሁኔታ ለትግራይ ህዝብ ወሳኝ የሆነው የሰብአዊ እርዳታ ለማድረስ አስተማማኝ መተላለፊያዎች ወይንም ኮሪደሮች ሊኖሩ ይገባል የሚል ሲሆን፣ በሁለተኛ ደረጃ ዘላቂ፣ ያልተገደበ፣ ወቅታዊና በቂ የሆነ እርዳታ ለማቅረብ የሚያስችል አሰራር መዘርጋት አለበት ባይ ነው። የሰብአዊ እርዳታ አቅርቦት ጉዳይ ጥቂት የጭነት መኪናዎች ወደ ትግራይ በእነዚህ ቀናት ይገባሉ በሚለው ሊወሰን አይገባም። ይልቁንም ጉዳዩ ወደ ትግራይ መደበኛ፣ በቂና ያልተገደበ እርዳታ እንዲገባ ለማድረግ የሚያስችል አሰራር አለ የሚለው ነው ብለዋል አቶ ጌታቸው ረዳ በዚሁ በትዊተር ገጻቸው ላይ ባሰፈሩት ጽሁፍ። አክለውም እርዳታ ወደ ትግራይ ማድረስ ሁኔታ በኢትዮጵያ ባለስልጣናት ፍላጎት መሰረት እንዲገባና እንዲቀር የሚሆን የበጎ አድራጎት ተግባር ተደርጎ ሊወሰድ አይገባም በማለት ነው የሞገቱት። እንደሚታወቀው ከጥቂት ሳምንታት በፊት የኢትዮጵያ ፌዴራል መንግስት በትግራይ ክልል ሰብአዊ እርዳታን በተቀላጠፈ ሁኔታ ለማድረስ ሲባል ግጭት ለማቆም መወሰኑን ተከትሎ የህወሓት መሪዎችም በፌዴራል መንግስት የተወሰነውን የተኩስ ማቆም ውሳኔ በአዎንታዊ መልኩ በመቀበል መስማማታቸው ይታወቃል። መንግስት ግጭት የማቆም ውሳኔውን ባስታወቀበት መግለጫው የትግራይ ክልል ታጣቂዎች ከማንኛውም ጥቃት እንዲታቀቡና በኃይል ከያዟቸው የአጎራባች ክልል ስፍራዎች እንዲወጡም ጠይቆ ነበረ። ከሰሞኑ ህወሓት ሰራዊቱን ኢሬብቲ ተብሎ ከሚጠራው የአፋር ክልል ወረዳ ያስወጣ ሲሆን፣ እዚህም ውሳኔ ላይ ደረሰው ለሰብአዊነት ሲባል የተደረሰው ስምምነት ተከብሮ ያልተገደበ ሰብአዊ እርዳታ ወደ ትግራይ ክልል እንዲደርስ ነው ማለቱም የሚታወስ ነው። የትግራይ ክልል መንግስት ያለውን ግጭት በሰላማዊ መንገድ ለመፍታት ቁርጠኛ ነው ያሉት አቶ ጌታቸው በሶስተኛ ደረጃ ደግሞ ያስቀመጡት በትግራይ ያለውን አጸያፊ እገዳ ሲሉ የጠሩትን የመነጠል ጉዳይ መነሳት ነው። ጌታቸው ከኢትዮጵያ መገንጠልን እመርጣለሁ ሲሉ ከሰሞኑ ባደረጉት የመቀለ ዩኒቨርሲቲ ንግግራቸው ይፋ አድርገዋል። ከዚህ ባለፈ ትግራይን ልክ እንደ ሶማሌላንድ ሁሉ ራሷን የቻለች ራስ ገዝ ሀገር ለማድረግ ተቋማትን መገንባት ያስፈልጋል፣ መንቀሳቀስ አለብን ሲሉ እያወጁ ነው። መለስ ብለው ደግሞ በኢትዮጵያ መንግስት በኢትዮጵያ የሚገኙ የተለያዩ ክልሎች አጸያፊ የሚባል እገታ ተፈጽሞብናል በማለት ክስ ሲያቀርቡ ይደመጣሉ። ጌታቸው እንደሚሉት እገዳ ተነስቶ አስፈላጊው የማህበራዊ ኢኮኖሚ አገልግሎት መመለስ እንዳለበትም ይሞግታሉ። የኢትዮጵያ መንግስት ግን ህወሓት ያልተገደበ እርዳታ ወደ ትግራይ ክልል እንዲገባ ከፈለገ የግዴታ በወረራ ከያዛቸው የአፋርና የአማራ ክልሎች መውጣት አለበት ሲል ቁርጥ ያለውን አቋም ደጋግሞ አንጸባርቋል። ከጦርነቱ ጋር ተያይዞ በትግራይ ክልልና በወልቃይት ጠገዴ እንደዚሁም የሰሜን ጎንደርና ሰሜን ወሎ ከፊል አካባቢዎች መሰረታዊ የሚባሉ አገልግሎቶች መብራት፣ ውሃ፣ ስልክና ትራንስፖርት እንደዚሁም የባንክ አገልግሎቶች በከፊል እንደተቋረጡ ይነገራል። አቶ ጌታቸው እንደሚሉትም የእነዚህ ሁኔታዎች አፈጻጸም ከሚመለከተው ባለድርሻ አካላት ጋር በመመካከር እንደተባበሩት መንግስታት ባሉ ገለልተኛ ዓለም አቀፍ አካላት ሊረጋገጥ ይገባል ባይ ናቸው። የህወሓት ታጣቂዎች በአፋር ክልል ዞን 2 የሚገኙ ወረዳዎችን በቁጥጥራቸው ስር ያዋሉት በጥር ወር አጋማሽ ላይ እንደነበር የሚታወስ ነው። ከዚህ ቀደም የአፋር ክልል ኮሚኒኬሽን ቢሮ ኃላፊ የሆኑት አቶ አህመድ ሀይሎታ የህወሓት ኃይሎች በአፋር ክልል ዞን 2 ውስጥ የሚገኙ አምስት ወረዳዎችን መቆጣጠራቸውን ይፋ አድርገው ነበረ። በኪልበቲ ረሱ ዞን በህወሓት ቁጥጥር ስር ገብተዋል ተብለው ከነበሩት አምስት ወረዳዎች መካከል አብዓላ፣ መጋሌ፣ እሬብቲና በርሃሌ ይገኙባቸዋል። ህወሓት የአፋር ክልል አካባቢዎችን መያዙን ተከትሎ በመቶ ሺዎች የሚቆጠሩ ንጹሐን ዜጎች ከቀያቸው እንደተፈናቀሉም የሚታወቅ ነው። ህወሓት የአፋር ክልልን የዞን 2 ወረዳዎች ለመቆጣጠር እንደ ዋነኛ ምክንያት የሚያስቀምጠው የአፋር ክልል የጸጥታ ኃይሎች ከኤርትራ በተነሱ የቀይ ባህር ኃይሎች የሚባሉ ታጣቂዎች በትግራይ ክልል ዋና ከተማ መቀለ ላይ ወታደራዊ ወይንም የደህንነት አደጋ ደቅነውብኛል የሚል ነበረ። የእነዚህን ኃይሎች አቅም ለማዳከምም በአፋር ክልል ዞን 2 የተለያዩ ወረዳዎች ገብቶ ወታደራዊ ኦፕሬሽኖችን መፈጸም እንደ አማራጭ አይቶት እንደነበረም በይፋ ገልጸዋል። አቶ ጌታቸው ረዳ እንደሚሉት ከሆነ ከሰሞኑ በህወሓት በኩል የተቀመጠው ቅድመ ሁኔታ ከአፋር ክልል የምንወጣው በ20 ኪሎ ሜትሮች radius የምትገኘው መቀለ ከተማና አካባቢዋ በእነዚህ ኃይሎች ሊደቀንብን የሚችለው የደህንነት አደጋ ማስተማመኛ ከተሰጠን የሚለው አንደኛው እንደሆነ ግልጽ አድርገዋል። በትግራይ ክልል ለረጅም ጊዜ እርዳታ ተቋርጦ ቆይቷል መባሉን ተከትለው በዚህ ወቅት የሚያስፈልገው የእርዳታ መጠን በ3 እጥፍ አድጎ 300 መኪናዎች በቀን ወደ ክልሉ እንዲገቡ ከእርዳታ ሰጪ ድርጅቶች ጋር መግባባት ላይ እንደተደረሰ የትግራይ አስቸኳይ ጊዜ እርዳታ አስተባባሪ ከሰሞኑ ይፋ አድርገዋል። በክልሉ 400 ሺህ ህዝብ የሚሆን በረሃብ አፋፍ ላይ ሲሆን በሚሊዮን የሚቆጠሩ ነዋሪዎችም አስቸኳይ የምግብና የመድኃኒት እርዳታ ያስፈልጋቸዋል ተብለዋል። የተባበሩት መንግስታት ድርጅት እንደሚለው ከሆነ ህወሓት ወደ አማራና አፋር ክልሎች ያስፋፋው ጦርነት ወደ 10 ሚሊዮን የሚጠጉ ዜጎችን በሰሜን ኢትዮጵያ የሰብአዊ እርዳታ ተጠባባቂ እንዲሆኑ አጋልጧቸዋል በሚል ከሰሞኑ ባወጣው ሪፖርት ይፋ አድርገዋል። ወደ ሸገር ታይምስ ቤተሰቦች ዕለታዊ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የሱዳን ወታደራዊ ሽግግር ምክር ቤት ፕሬዝደንት የሆኑት አብዱልፈታህ አልቡርሃን ከኢትዮጵያ መንግስት ጋር መስማማት እንፈልጋለን፣ ነገር ግን የምዕራብ ጎንደር መሬት ተቆርሶ እንዲሰጠን ፊርማውን ያስቀምጥልን ሲሉ ተደምጠዋል። የሱዳን ወቅታዊ ሽግግር መንግስት ከኢትዮጵያ ጋር እርቅ መፈጸም እንፈልጋለን፣ ነገር ግን ኢትዮጵያ የአልፋሽጋ መሬት የሱዳን መሆኑን በአደባባይ ማወጅ አለባት ባይ ነው። ሌተናል ጀነራል አብዱልፈታህ አልቡርሃን ከተባበሩት መንግስታት ድርጅት አመራሮች ጋር በነበራቸው ምክክር ላይ ኢትዮጵያ ሱዳን ውስጥ አለኝ የምትለውን መሬት እርም ማለት አለበት ሲሉ ተደምጠዋል። ከ100 ዓመት በላይ በነጻ ስትጠቀምበት ኖራለች የአልፋሽጋን ለም መሬቶች። አሁን ግን ሱዳን ድንበሯን ማስከበር ስላለባት መሬቷን ሙሉ በሙሉ ተቆጣጥራለች። የቀራት ትንሽ መሬት ነው፣ እሱንም እናስመልሳለን ሲሉ መዛታቸውን የተሰማው ከተባበሩት መንግስታት ድርጅት የጸጥታው ምክር ቤት አመራሮች ጋር በህዳሴ ግድብና በድንበሩ የመሬት ይገባኛል ጥያቄ ዙሪያ የመከሩት ጀነራል አብዱልፈታህ አልቡርሃን ኢትዮጵያ የሱዳን መሬት የኔ ነው እያለች እርቅ ለመፈጸም እንቸገራለን ሲሉም ተደምጠዋል። እንደዚህ አይነት ጨዋታ ውስጥ መግባት አንፈልግም፣ መሬቱ የኛ ነው፣ ኢትዮጵያም ታውቃለች። ስለዚህ እውቅና ሰጥታን የሻከረው ግንኙነታችንን እናድስ ሲሉ መደመጣቸው ነው የተሰማው። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ አስተያየት የሰጡት ጀነራል አልቡርሃን ህጋዊ የሆነ ስምምነት ላይ መድረስ ይገባናል፣ ያለምንም ስምምነት ውሃን ለብቻ እናስተዳድራለን የሚል ሀሳብ አንፈልግም ባይ ናቸው። ሱዳን በምዕራብ ጎንደር የሚገኘውን የአልፋሽጋን መሬት 60 ኪሎ ሜትር ወደ ውስጥ ገብታ ከተቆጣጠረች በኋላ የኢትዮጵያ መንግስት ይህ የድንበር ይገባኛል ጥያቄ በሰላማዊ መንገድ እንዲፈታ የትኛውንም ሁሉ አማራጭ እንጠቀማለን ሲል አቋም መያዙ የሚታወቅ ነው። ውድ ሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ጥንቅራችን ያደመጣችሁን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።